ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሆንላለሁ። በተጨማሪም like እና share እንዳይረሳ እያልኩኝ ወደ ዜናዎቼ ነው የምገባው። ከሀገር ውስጥ ከወጡ ስጀምር አጼዎቹ ሱዳን ካርቱም ደርሰዋል። የፋሲል ከነማ ስፖርት ክለብ ቡድን ከቡድኑ አልሂላል ጋር ክለብ ጋርም መስከረም 9 ቀን 2014 ዓ.ም ለሚያደርገው ጨዋታ ዛሬ መስከረም 7 ቀን 2014 ካርቱም መግባቱ ነው የተገለጸው። ቡድኑ ካርቱም ሲገባ በሱዳን የኢትዮጵያ አምባሳደር ይበልጥ አእምሮ እና በሱዳን የሚኖሩ ኢትዮጵያውያን አቀባበልን ተደርገውለታል። አጼዎቹ በመጀመሪያ ዙር በባህር ዳር ዓለም አቀፍ ስታዲየም ከአልሂላል ጋር ባደረጉት ጨዋታ 2-2 በሆነ አቻ ውጤትም እንደወጡ የሚታወስ ነው የሚሆነው ማለት ነው። ከምዕራብ ተነስቶ ማለት ነው። እዛ ኬንያ ሄደው ሱዳን ሄደው ምን አይነት ውጤትን ይዘው ይመጣሉ የሚለው የሚጠበቅ ነው የሚሆነው ማለት ነው። እንግዲህ የአዲስ አበባ ከተማ ዋንጫ በዘንድሮ የውድድር ዓመት የአዲስ አበባ ከተማ ዋንጫ በአበበ ቢቂላ ስታዲየም የምድብ ድልድል ከደቂቃዎች በፊት በቤስት ዊስተርን ሆቴልም ታውቋል። በዚህም መሰረት ምድብ ሁለት ምድብ ነው እንግዲህ ሁላችን የምናውቀው ነው። ይሄንን በምድብ አንድ ኢትዮጵያ ቡና፣ አዲስ አበባ ከተማ፣ መከላከያ እንዲሁም ተጋባዡ የደቡብ ሱዳኑ ክለብ ሙኒክ ሲገኝበት፣ ምድብ ሶስት ደግሞ ቅዱስ ጊዮርጊስ፣ ባህር ዳር ከተማ፣ አዳማ ከተማና ፋሲል ከነማ ሆነው ተደልድለዋል ማለት ነው። እንግዲህ በዘንድሮስ የአዲስ አበባን ከተማ ዋንጫን ማን ያሸንፋል የሚለው የሚጠበቅ ነው የሚሆነው። በተለይ ፋሲል ከነማ ባለፈው የቤት ኪንግ ሻምፒዮን ከመሆኑ የተነሳ ምናልባት more ግምቶቹ ወደ ፋሲል ያመራሉ ብዬ አስባለሁ፣ እኔ እንደ ግል ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ የኤሮፓ ሊጉ በትናንትናው ዕለት እንደተጠናቀቀ የምናስታውሰው ነው የሚሆነው። እንግዲህ የኤሮፓ ሊጉ የሳምንቱ ምርጥ ተጫዋች እጩዎች ይፋ ሆኗል። እንግዲህ በዚህም መሰረት ናፖሊ ቪክቶር ኦስማን ከሪያል ቤቲስ፣ ሁዋንሜ ከዌስትሃም፣ ዲክላን ራይስ ከፒኤስቪ አይንድሆቨን፣ ማሪዮ ጎትዝ ናቸው መመረጥ እየቻሉት ማለት ነው። እንግዲህ አራቱ እጩዎች እዚህ ሲሆኑ አሸናፊውም ታውቋል። እንግዲህ የፒኤስቪው ተጫዋች ማሪዮ ጎቴዝ ነው የኤሮፓ ሊጉ የሳምንቱ ምርጥ ተጫዋች በመባል ለማሸነፍ የቻሉ ማለት ነው። በሳምንቱ አስደናቂ ግስጋሴና ጉዞን ነበር ሲያደርግ የነበረው ማለት ነው። ከፒኤስቪ አይንድሆቨን ጋር በመሆን ማሪዮ ጎቴዝ የበፊቱ የባየር ሙኒክ፣ የቦሩሲያ ዶርትመንድ ጀርመናዊ ተጫዋች ማለት ነው። እንግዲህ በሳምንቱ አጋማሽ ታላቅ የአውሮፓ ሊጎች ሲመለሱ ዛሬ የሚከናወኑ ጨዋታዎች አሉ። እንግዲህ በእንግሊዝ ፕሪሚየር ሊግ 4 ሰዓት ላይ ኒውካስትል ከሊድስ ዩናይትድ አሪፍ ጨዋታ ያስመለክቱናል። እንግዲህ በኒውካስትል በሜዳው ነው እንግዲህ ሊድስ የማርሴሎ ቤልሳውን አስደናቂ ጨዋታ የሚከተለው የማርሴሎ ቤልሳውን ሊድስ ዩናይትድን የሚጋብዘው። በስፓኒሽ ላሊጋ ጨዋታ ሴልታ ቪጎ ከካዲዜ በተመሳሳይ 4 ሰዓት ሲገናኙ፣ በጣሊያን ሴሪያ ሳሱሎ ከቶሪኖ 3 ሰዓት ከ45 ላይ ይገናኛሉ። በጀርመን ቡንደስሊጋ ጨዋታ 3 ሰዓት ከ30 ላይ ሄርታ በርሊን ከግራንትፉርት የሚገናኙ ሲሆን፣ በፈረንሳይ ሊጋ ጨዋታ ስትራስቡርግ ከሜትስ ምሽት 4 ሰዓት ላይ ጨዋታቸውን የሚያከናውኑም ይሆናል ማለት ነው። በእንግሊዝ ፕሪሚየር ሊግም እንግዲህ ነገና ከነገ ወዲያ ቀጥሎ የሚሉ ጨዋታዎችን ለመናገር ያህል 8 ሰዓት ከ30 ላይ ቀደም ብሎ ወልቭስበርግ ከብሬንፎርድ፣ 11 ሰዓት ላይ በርከት ያሉ አምስት ጨዋታዎች አካባቢ ይከናወናሉ። በርንሌ ከአርሴናል፣ ኖርዊች ከዋትፎርድ፣ ማንቸስተር ሲቲ ከሳውዝሃምፕተን፣ ሊቨርፑል ከክሪስታል ፓላስ፣ ኤቨርተን በቪላ ፓርክ እንግዲህ ወደ ቪላ ፓርክ ተጉዞ አስቶን ቪላን ይገጥማል ማለት ነው። በተመሳሳይ 11 ሰዓት ላይ እነዚህ ሁላ ጨዋታዎች የሚከናወኑት ማለት ነው። እንግዲህ በቅዳሜው ጨዋታ ትንሽ የአርሴናል ከበርንሌ ጨዋታ የሚጠበቅ ነው። እንግዲህ ይህ የሚጠበቅበት ምክንያት አርሴናል ተከታታይ ድላቸውን ለማስመዝገብ ነው ወደ ሜዳ የሚገቡት ተብሎ ስለሚጠበቅ እና ሚካኤል አርቴታ ከሽንፈት በኋላ ማለትም ከ international break በኋላ እንዳሸነፈ የምናስታውሰው ነው። ሶስቱንም የሊግ ጨዋታዎች በመሸነፍ ነበር የጀመረው የሚካኤል አርቴታው ስብስብ። ሆኖም ግን በባለፈው ሳምንት ኖርዊች ሲቲን በጠባብ ውጤት 1-0 ማሸነፉንና ትንሽ ትንፋሽ ማግኘታቸው የምናስታውሰው ነው የሚሆነው። አሁን ግን ከበርንሌ ጋር እንግዲህ ጨዋታቸውን ያደርጋሉ። በዚህ ጨዋታ ምንን ያስመለክቱናል የሚለው የሚጠበቅ ነው የሚሆነው ማለት ነው። እንግዲህ ወደ እሁዱ ጨዋታ ስገባ ቀደም ብሎ 10 ሰዓት ላይ እንግዲህ ዌስትሃም ከማንቸስተር ዩናይትድ ጨዋታቸውን ያከናውናሉ። ብራይተን ከሌስተር በተመሳሳይ 10 ሰዓት ሲያከናውኑ የሳምንቱ ተጠባቂ ጨዋታ በለንደን ደርቢ 12 ሰዓት ከ30 ላይ ቶተንሃም ከቼልሲ ጨዋታቸውን የሚያከናውኑ ይሆናል ማለት ነው። እንግዲህ ማንቸስተር ዩናይትድ ጨዋታ እሁድ ነው የሚያከናውነው። ያንን እንግዲህ ከሳምንቱ አጋማሽ የቻምፒዮንስ ሊግ አስደንጋጭ ሽንፈትና በአሰልጣኙ totally በእኔ እንደ ግል እይታ totally የአሰልጣኙ ችግር ምክንያት ማንቸስተር ዩናይትድ ነጥብ ጥሎ ነው የመጣው። ስዊዘርላንድ ድረስ አቅንቶ ሄዶ በአሮን ዋን ቢሳካ ቀይ ተጽዕኖ አይፈጥርበትም። ግን አሰልጣኙ ራሱን የመሰለ የሆነ plan B ወይም ደግሞ ታክቲኮችን ወይም ስልቶችን በመጠቀም ቡድኑ ነጥብ ይዞ እንዲወጣ ወይም ደግሞ እንዲያሸንፍ ማድረግ ይችል ነበር። ሆኖም ግን አሰልጣኙ እንደዚህ አይነት ነገር ሳይጠቀምበት ቀርቷል ማለት ነው። ምናልባት ከሳምንት እዛ በኋላም እንግዲህ በአስደናቂ ጉዞ ላይ ያሉትን ዌስት ሃሞች እና ማንቸስተር ዩናይትዶች፣ የምድቡ አናት ላይ ያለው ማንቸስተር ዩናይትድ ዌስት ሃምን ነው የሚገጥመው። እንግዲህ ሚሼል አንቶኒዮ በቀይ ካርድ አማካኝነት ለነገው ጨዋታ አይደርስም። ለእሁዱ ጨዋታ፣ ለማንቸስተር ዩናይትድ ጨዋታ አይገባም። ይሄ ለማንቸስተር ዩናይትዶች ትንሽ አሪፍ ዜና ይመስላል። ተከላካዮቹ ትንሽ እረፍት ይነሳ ነበረ። እንግዲህ ባለፉት አራት ጨዋታዎች ምን ማድረግ እንደቻለ ይህ ተጫዋች የምናውቀው ነው የሚሆነው። ሚሼል አንቶኒዮ ሰባት ላይ ጎል ተሳትፎ አለው። እንግዲህ በማንቸስተር ዩናይትድ ቤትም ፖግባ ቢኖርም ግን ፖግባ assist ኦችን ነው ሰባት assist ኦችን ማድረግ የቻለው። በአንጻሩ ሚሼል አንቶኒዮ ጎልና assist ነው ማድረግ የቻለው ማለት ነው። እንግዲህ ምናልባት ሚሼል አንቶኒዮ አለመኖሩ ለማንቸስተር ዩናይትድ ደጋፊዎች፣ ለማንቸስተር ዩናይትድ ተጫዋቾች ትንሽ እረፍት የሚሰጥም ይመስላል ተብሎ ነው የሚታሰበው ማለት ነው። ምሽት ላይ እንግዲህ ለንደን ደርቢ ቶተናም ከቼልሲ፣ እንግዲህ በአራተኛው ሳምንት በፓትሪክ ቪዬራው ክሪስታል ፓላስ ሽንፈት ያስተናገዱት ቶተናሞች በእርግጥ የቀይ ካርድ ሰለባ ቢሆንባቸውም ሆኖም ግን ጨዋታውን 3-0 ነበር መሸነፍ የቻሉት በክሪስታል ፓላስ። ሆኖም ግን የኑኖ የመጀመሪያ ሽንፈታቸውን ያደርጉት፣ እንግዲህ ኑኖ ቶተናም ከተረከቡ በኋላ የመጀመሪያ ትልቅ ጨዋታቸውን ያደርጋሉ ማለት ነው። የመጀመሪያ የደርቢ ጨዋታቸውን የሚመሩት እሁድ ዕለት 12 ሰዓት ከ30 ላይ። እናም ደግሞ በአስደናቂ ጉዞ የሚገኘውን የቶማስ ቱሄል ቼልሲ ነው በዛኛው ቦታ የሚገኘው ማለት ነው። እንግዲህ በጣም የሚጠበቅ ጨዋታ ነው የሚሆነው። በሁለቱም ቡድኖች በኩል ተጠባቂ ጨዋታዎች አሉ፣ ተጠባቂ ተጫዋቾች አሉ። እንዲሁም የአሰልጣኞቹ ሜዳ ላይ የሚደረገው የታክቲክ ጦርነትም ይጠበቃል ማለት ነው። በቀኑ ሲደርስ እንግዲህ ሰፋ ያለ ዜና ይዤላችሁ የምመጣ ነው የሚሆነው ማለት ነው። ወደ ሌሎች አጫጭር ዜናዎች ይሄ ስገባ ቼልሲ ኮከቡ ከጉዳት ተመልሷል። ቶማስ ቱሄል እየተመሩ ጥሩ ግስጋሴ ላይ የሚገኙ ቼልሲዎች የመሀል ሜዳ ተጫዋቻቸው ለጨዋታ ዝግጁ መሆኑም ተናግሯል። አሰልጣኝ ቶማስ ቱሄል በሰጠው አስተያየት ፈረንሳዊ የመሀል ሜዳ ተጫዋች ንጎሎ ካንቴ የቶትናሙን ጨዋታ ብቁ መሆኑም ነው የተገለጸው ማለት ነው። እንግዲህ ኒጎሎ ካንቴ በቼልሲ ቤት በጉዳት ማጣታቸው ምናልባት ምን ያህል የቼልሲ ቤትን እንደ ነቀነቀ የምናስታውሰው ነው የሚሆነው። ምናልባት እንግዲህ በእርግጥ ቼልሲዎች በጣም ጥሩ አቋም ላይ ቢሆን፣ ጥሩ ነገርን በአዲሱ አሰልጣኝ ስር እያስመለከቱን ቢሆንም በቶማስ ቱሄል ስር፣ ሆኖም ግን ያለ ኒጎሎ ካንቴ ግን እስካሁን ድረስ ጥያቄ ምልክት ውስጥ የሚገባ ነው የሚሆነው ማለት ነው። ቼልሲን ያለ ኒጎሎ ካንቴ ማሰብ እንዲከብድ ነው ያደረጉት ማለት ነው። ይሄንም እንግዲህ ዝም ብሎ አይደለም የሚወራው፣ ሜዳ ላይም እንደታየው ነው። እንግዲህ ጨዋታዎችን ከዚህ በፊት የነበሩ ጨዋታዎችን መመልከት ይቻላል። በዚህ ሊግ ከተጀመረ በኋላ በዚህ season ቼልሲ ያለ ኒጎሎ ካንቴ ያደረጋቸውን ጨዋታዎች ማለት ነው። ስለዚህ መመለሱ ጥሩ የሆነው ይገኛል ማለት ነው። ለቼልሲ በጣም ጥሩ ነው ማለት ነው። በተለይ ደግሞ ለዋንጫ ፉክክር ለሚያደርጉት ተጋድሎ ምናልባት የዚህ ተጫዋች ቁልፍ ሚና በጣም አስፈላጊ ነው ማለት ነው ለቼልሲዎች። እንግዲህ በማንቸስተር ሲቲ ቤትም ጉዳት አስተናግዷል። እንግዲህ በፔፕ ጋርዲዮላ የሚመሩት የማንቸስተር ሲቲ በሳምንቱ ከሳውዛምፕተን ጋር ላለባቸው ጨዋታ እንግዲህ ሁለቱ ተከላካዮቻቸው እንደማይኖሩ ነው ይፋ የሆነው። እንግዲህ አሰልጣኝ ፔፕ ጋርዲዮላ እንዳሳወቁት ኤምሪክ ላፖርትና ጆን ስቶንስን ከጨዋታ ውጪ መሆናቸውም ነው የተናገሩት። እንግዲህ ምናልባት ናታን አኬና ሩበን ዲያዝን በማጣመር ለሳውዛምፕተኑ ጨዋታ ይቀርባሉ ተብሎ ነው የሚታሰበው። አሰልጣኝ ፔፕ ጋርዲዮላ ብዙ የተከላካይ ችግር እንኳን የለባቸውም በዚህ ሰዓት። ሁለት ተጫዋቾቻቸውን የሚያክል ራሱ እነ ጆን ስቶንስ እና ኤምሪክ ላፖርት የመሰሉ ተጫዋቾች ተጎድቶባቸው ራሱ አሁንም በዲያዝ እና ናታን አኬ አማካኝነት የመሀል ተከላካዩን የመምራት እድል ይኖራቸዋል ማለት ነው። እንግዲህ ናታን አኬ በበርንማውዝ ምን አይነት ስኬት እንዳሳካ የምናስታውሰው የሚሆነው፣ ምን ያህል ወጪ ተደርጎበትን ወደ ማንቸስተር ሲቲ ቤት እንደሄደ የምናውቀው ነው የሚሆነው። በአንጻሩም ሩበን ዲያዝም ከቤኔፊካ የመጣበት ዋጋ ሁላችንም የምናውቀው ነው የሚሆነው ማለት ነው። ስለዚህ ብዙም ይቸግራል ብዬ አላስብም ማለት ነው እኔ እንደ ግል እይታ። በሪያል ማድሪድ ቤትም እንዲሁ የጉዳት ዜና አለ። ፈርላንድ ሜንዲ ልምምድ በሚሰራበት ወቅት ጉዳት አጋጥሞታል። በዚህም ምክንያት ከአንድ ወር ድረስ እንግዲህ ለአንድ ወር ያህል ድረስ ከሜዳ ሊርቅ እንደሚችልም ነው እንግዲህ ኤስፔን የተዘገበው ማለት ነው። እንግዲህ እዛው ማድሪድ ቤት ሳልወጣ ጋሬት ቤል፣ ቶኒ ክሩስ፣ ማርሴሎ፣ ፈርላንድ ሜንዲ እና ዳኒ ሴባዮስ ለእሁዱ በስፔን ላሊጋ ቫሌንሺያ ከሪያል ማድሪድ ለሚያደርጉት ጨዋታ ከስብስብ ውጪ እንደሆነም ማርካ አያይዞ ገልጿል ማለት ነው። እንግዲህ የክለቡ ካፒቴን ማርሴሎን በቡድን ውስጥ አይኖርም። እንግዲህ የመሀል ሜዳው ተጫዋች ቶኒ ክሩስ አይኖርም። በዚህ ውድድር ዓመት አስደናቂ ጉዞ እያከናወነ የሚገኘው በካርሎ አንቸሎቲ ስር በማድሪድ ቤት እንደገና እያበበ የሚገኘው ጋሬዝ ቤልም አይገኝም ማለት ነው ለዚህ ጨዋታ። ምናልባት ያለ እነዚህ ተጫዋቾች ካርሎ አንቸሎቲ ቫሌንሺያን ለመግጠም ይገደዳሉ ማለት ነው። አርሴናሎችም ሁለት ተጫዋቹን ግልጋሎት አያገኝም በሳምንቱ መጨረሻ። የሰሜን ለንደኑ ክለብ አርሴናል በዚህ ሳምንት መጨረሻ ከበርንሌይ ጋር ለሚደረጉት የሊጉ ጨዋታ ሁለት ተጫዋቾቹ እንደማይኖሩ ተገልጿል። የመሃል ሜዳ ተከላካዩ ሮብ ሆልዲንግ እና መሐመድ ኢሌኒ ከጉዳታቸው አለማገገማቸው ተከትሎ እንደማይሰለፉም ነው የተገለጸው ማለት ነው። እንግዲህ የነ ቤን ዋይት እና ጋብሪኤል ማጋሌስ መመለሳቸው የሮብ ሆልዲንግ መጎዳት ብዙም ለአርሴናል ያን ያህል አሳሳቢ ነገር ላይሆን ይችላል ማለት ነው። እንግዲህ በሳምንቱ መጨረሻ ከበርንሌው ጨዋታ ምናልባት ብዙሃኑ የአርሴናል ደጋፊዎች ሲጠብቁት የነበረው ጥምረት ልናይ እንችላለን ብዬ አስባለሁ። እኔ እንደ ግል ማለት ነው። ምናልባት የቤን ዋይት እና የጋብሪኤል ማጋሌስን ጥምረት ለማየት እንገደዳለን። በእርግጥ በኖርዊች ጨዋታ ይህን ጥምረት ቢከተሉም ግን አሁን በርንሌይ ከኖርዊች ታሻል ያለ team ነው እና ምናልባት በዚህ ላይ ለማየት ያጓጓል ማለት ነው። እንግዲህ ቶማስ ፓርቴም ከጉዳቱ መመለሱ ያን ያህል የመሐመድ ኢሌኒ ያለመኖር ያን ያህል ጫና አይፈጥርባቸው ማለት ነው። ቶማስ ፓርቴን ከሳምባ ሎኮንጋ ጋር በማጣመር ሚካኤል አርቴታ የራሱን ስራ ሜዳ ላይ ይሰራል ተብሎ ይታሰባል ማለት ነው። ዚነዲን ዚዳን በእንግሊዝ ፕሪሚየር ሊግ ውስጥ የማስተዳደር ፍላጎት ስለሌለው ማንቸስተር ዩናይትድ የመረከብ እቅድ የለውም ሲል ወኪሉ ማግሊቺቺ ነው እንግዲህ የተናገረው ማለት ነው። ዴሊ ሚረር ነው ይህንን ዘገባ ይዞ የወጣው። እንግዲህ ማንቸስተር ዩናይትዶች በተለይ ደግሞ በሳምንቱ አጋማሽ በሻምፒዮንስ ሊጉ ሽንፈት ካስተናገዱ በኋላ የአሰልጣኝ ኦሌ ጉናር ሶልሼር መሰናበት ሲወራና ማንቸስተር ዩናይትድ ስሙ በስፋት ከአንቶኒዮ ኮንቴና ከዚነዲን ዚዳን ጋር ሲነሳ ነበረ። ሆኖም ግን የዚነዲን ዚዳን ወኪል በዚህ ጉዳይ ላይ እንግዲህ መረጃ ሰጥቷል ማለት ነው። በእንግሊዝ አስተዳደር ላይ እንግዲህ ማስተዳደር ፍላጎት ስለሌለው፣ በእንግሊዝ የማስተዳደር ፍላጎት ስለሌለው ፈረንሳዩ አሰልጣኝ ዚነዲን ዚዳን፣ ስለዚህ ማንቸስተር ዩናይትድ የመረከብ እድል እንደሌለው ነው የተነገረው። ምናልባት ግን ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ቤት መኖሩ ጫና ሊያሳድርበትና ወደ እንግሊዝ ወደ ማንቸስተር ዩናይትድ የመምጣት እድል ሊኖረው እንደሚችልም ነው እንግዲህ ይህ ነገር እየተዘገበ የሚገኙ ማለት ነው። ያው የአንቶኒዮ ኮንቴ ጋር የሚገናኙ ዜናዎችም እንዳሉ ሆኖ ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ ሴኔጋላዊውን ናቢ ኬታን አገኛለሁ። ሊቨርፑል የተጫዋቹ ናቢ ኬታ ውል ለማራዘም ንግግር መጀመሩ ተገልጿል። ተጫዋቹ አሁን ከሊቨርፑል ጋር ውል ያለው እስከ 23 ድረስም ይቆያል። እንግዲህ ይህ ተጫዋች በተለይ ደግሞ በዚህ ዓመት በአሰልጣኝ የርገን ክሎፕ ስር እንደገና እንደተወለደና እያበበ እንደመጣ ነው የምናውቀው ማለት ነው። ይህ ተጫዋች እንግዲህ ምንን ያስመለክተናል የሚል በቀጣዮቹ ዘመናቶች ለሊቨርፑል ቤት በሚያራዝማቸው ጊዜያቶች ምንን የተሻለ ነገር ይፈጥራል የሚለው ይጠበቃል። የጀርመኑ ክለብ ሀያሉ ክለብ ባየር ሙኒክ የመሃል ሜዳ ተጫዋቻቸውን ውል ማራዘማቸው ይፋ ሆኗል። ኮንትራቱ ሲጠናቀቅ ወደ ማንቸስተር ዩናይትድ እንደሚያቀና በስፋት ሲገለጽ የቆየው ሊዮን ጎሬትዝካ በሙኒክ እስከ 26 ድረስ የሚያቆየውን የውድድር ዓመት ኮንትራትን መፈራረሙም ተገልጿል ማለት ነው። ፒኤስጂዎች ለሊዮኔል ሜሲ ያወጡትን ወጪ ማስመለስ ችለዋል። ፓሪስ ሴን ጀርመን ሊዮኔል ሜሲን ለማምጣት ያወጡትን ወጪ ተመላሽ አድርገዋል። ፓሪስ ሴን ጀርመን ሊዮኔል ሜሲን ለማስፈረም 80 ሚሊዮን ዩሮ ገደማ አውጥተው 40 ሚሊዮን ዩሮ ደሞዝ፣ ጉርሻና ቁረጥ እንግዲህ ቀረጥ፣ ይቅርታ፣ ቀረጥ ያመጡት ክፍያ ማስመለስም ችሏል ማለት ነው። ማርካ እንደዘገበው ከሆነ በአሁኑ ጊዜ በፓሪስ ሴን ጀርመን የቲኬት ሽያጮችና የቴሌቪዥን ስርጭቶች ከፍተኛ ጭማሪ አለ። በተጨማሪም እንደ አዲስ የንግድ ውሎች እና ማህበራዊ አውታሮች መረቦችም እድገት ምክንያት ሊዮኔል ሜሲ ለማስፈረም ያወጡትን ወጪ ማስመለስ ችሏል ማለት ነው። ይህ ሁሉ ፒኤስጂ በሻምፒዮንስ ሊጉ በመሳተፍ ሊያገኘው የሚችለው ገቢን ሳይጨምር ነው። በውጤት ላይም በምተመሰረተ ፒኤስጂ በሻምፒዮንስ ሊጉ በመሳተፉ በዚህ ወቅት ወደ 100 ሚሊዮን ዩሮ ሊያገኝ ይችላል። ሊዮኔል ሜሲ የዝውውሩን ተከትለው የፒኤስጂ እድገት በማህበራዊ ሚዲያዎች ላይ ያሳየውን እድገት እንደ ፌስቡክ፣ ትዊተር፣ ኢንስታግራም፣ ዩቲዩብ እና ቲክቶክ ባሉ ማህበራዊ አውታር መረቦች ላይ የፒኤስጂን እንግዲህ የፓሪስ ሴን ጀርመን ተከታዮችን በ20% ም እድገት ማሳየቱም ታይቷል፣ ማሳየቱ ችሏል ማለት ነው። እንግዲህ ሊዮኔል ሜሲ ዝውውሩ ምስጋና ይግባውና ፒኤስጂ ማህበራዊ አውታር መረቦች ላይ በተከታታዮቹ ብዛት አንጻር ጁቬንቱስን ማለፍ ችሏል። እናም ከነሱ ከፍ ያሉ ባርሴሎና፣ ሪያል ማድሪድ፣ ማንቸስተር ዩናይትድ ብቻ ለመሆን ተችሏል ማለት ነው። ለቡድኑ የገቢ እድገት ሌላኛው አስፈላጊው ነገር የፓሪስ ሴን ጀርመን ማሊያዎች ናቸው። ኔይማር ፒኤስጂን ከተቀላቀለ በኋላ ክለቡ በአመት 1 ሚሊዮን ዩሮ የማሊያ ሽያጭ ሲሆን አሁን ሜሲ በመምጣቱ የፓሪስ ሴን ጀርመን ሽያጭ ከ30 ወደ 40% እንደሚያድግም ይገመታል። ሜሲ ወደ ፒኤስጂ መምጣቱ ለፒኤስጂ፣ ለፈረንሳይ ሊግ፣ ለፓሪስ ከተማና ለኳታር ከፍተኛ ጥቅም አለው ማለት ነው። ይህ ነገር እንግዲህ ምንም ጥያቄ ውስጥ የሚገባ ነገር አይደለም። ሊዮኔል ሜሲ ምን አይነት ተጽዕኖ መፍጠር እንደሚችል ያየነው ነው የምንሆነው ማለት ነው። ምናልባት ምን ያህል እንግዲህ በዚህ ሰዓት የፒኤስጂ ተጫዋቾች እንደሚመለከቱና ምን ያህል ሰዎች ደግሞ የባርሴሎና ጨዋታ ማየት እንዳቆሙ መግለጽ እንግዲህ ሁላችን በዙሪያ ያሉትን ነገር በማየት ይህን ነገር ማገናዘብ እንችላለን ማለት ነው። እነዚህ ተጫዋቾች ተጽዕኖ በጣም ከባድ ነው። ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ ቤት ሲመጣ የፈጠረውን ተጽዕኖ የምናውቀው ነው የሚሆነው። የሁለቱ ኮከቦች ተጽዕኖ እንግዲህ በየሄዱበት ሊግ በጣም ሕግ እስከ ማስቀየር ድረስ ነው የደረሰው ማለት ነው። በጣም ትልቅ ተጫዋቾች ናቸው ማለት ነው። በመጨረሻም ብሩኖ ፈርናንዴዝን ነው የማገኘው። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ በሳምንት ከ250 ሺህ ፓውንድ በላይ የሚያስገኝትን አዲስ የ5 ዓመት ውል ለመፈራረም መቃረቡም ተገልጿል ማለት ነው። ይህ በጣም በጣም ለማንቸስተር ዩናይትዶች በጣም አስደሳች ዜና ነው። እንግዲህ ከስፖርቲንግ ሊዝበን በፈረመ በአመቱ ማንቸስተር ዩናይትድ ከነበረበት ጉድ አውጥቶ ለሻምፒዮንስ ሊግነት ብቁ ማድረግ ችሏል ማለት ነው። ይህ ተጫዋች የነበረው እንግዲህ ሁላችንም የምናውቀው ነው የሚሆነው ምን አይነት ማንቸስተር እንደነበረና ብሩኖ ፈርናንዴዝ ከመጣ በኋላ ደግሞ ምን አይነት ማንቸስተር ዩናይትድ እንደተሰራ ሁላችንም ግልጽ ነገር ነው። መናገርም ሆነ ምስክር የሚያስፈልገው ጉዳይ አይደለም ማለት ነው። ስለዚህ ማንቸስተሮች ምናልባት ይህን ተጫዋች የሚያጡት ቢሆን ኖሮ በጣም በጣም ክስረት ውስጥና ኪሳራ ውስጥ ይገባሉ ተብሎ ነበር የሚታሰበው። ግን ከ250 ሺህ በላይ ነበረ የሚያገኘው አዲሱ ኮንትራት። ከዛ በፊት የነበረው ኮንትራት ግን ከብዙ ተጫዋቾች ከነ አንቶኒ ማርሻል ያነሰ ነበር የሚከፈለው ማለት ነው። ይህ ነገር ግን ትንሽ unfair በመሆኑ ምክንያት አሁን ግን ዋጋው ተስተካክሎለታል ማለት ነው። የብሩኖ ፈርናንዴዝ እንግዲህ በተለይ ደግሞ የክርስቲያኖ ሮናልዶ እንዲመጣ ብዙ ተጽዕኖ የፈጠሩ ተጫዋችም ውስጥ መካከል ቀዳሚው ሊሆንም ይችላል ማለት ነው ብሩኖ ፈርናንዴስ። ስለዚህ ለማንቸስተር ዩናይትድ ቤት ይህ ተጫዋች ምን አይነት ዋጋዎችን እንደሚከፍል፣ ምን አይነት የማሸነፍ mentality እንዳለው ሁላችንም የምናውቀው ነው የሚሆነው። ስለዚህ ማንቸስተር ዩናይትዶች ይህን ተጫዋች ኮንትራት የሚያራዝሙ ከሆነ በጣም በጣም አሪፍ ስራ ነው የሰሩት ማለት ነው። ለዛሬ ያዘጋጁላችሁ ለቴስፖርት መረጃዎች እነዚህ ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ የምሰናበታችሁ ነው የሚሆነው። እግዚአብሔር ኢትዮጵያ።